በደቡብ ኢትዮጵያ ክልል የወላይታ ሶዶ ከተማ የትራፊክ መጨናነቅ ጎልቶ ይስተዋልባታል። ይህን ችግር ሊቀርፍ የሚችለው የኮሪደር ልማት ስራ በስፋት እየተከናወነ ሲሆን ተጠናቀውም አገልግሎት መስጠት የጀመሩ አሉ። ይህ የኮሪደር ልማት ያለውን የትራፊክ መጨናነቅ ችግር እንደሚቀርፍና በሌሎች ከተሞች የታየው ለውጥ በሶዶ ከተማም እንደሚኖር እንጠብቃለን ብለዋል የከተማዋ ነዋሪዎች።
ኮሪደር ልማት የተጀመረው በጣም ጥሩ ነው። ከዚህ በፊት ወላይታ በጣም ሰባት በር ናት። ብዙ መኪና ይገባል፣ ብዙ ሕዝብ ይገባል። በጣም እግረኛና መኪና መንገድ አንድ ላይ በመሆኑ በጣም ያስቸግራል። አሁንም ይሄ ከተጀመረ በጣም ጥሩ ነው።
የመንገድ መስፋት፣ መነሳት ያለባቸው ነገሮች ፖሎች፣ ditch መጀመሪያ መንገዱን አጠቦ የሰሩትን አሁን በማስፋት እጅግ በጣም የሚያበረታቱ ነገሮች እየተሰሩ ነው ያሉ።
በሶዶ ከተማ በተለያዩ አቅጣጫዎች የኮሪደር ልማት ስራ እየተከናወነ ሲሆን የተወሰኑት ደግሞ ተጠናቀው አገልግሎት መስጠት ጀምረዋል። በዚህ በኮሪደር ልማት ስራ ተጠናቀው አገልግሎት መስጠት የጀመሩ ቦታዎች በተለይ ምሽት ላይ ለከተማዋ ልዩ ውበትን እንዲሰጥቷታል። ምሽት ላይ ተጠናቀው አገልግሎት የጀመሩ ቦታዎችን ያስጎበኙን የማዘጋጃ ቤት ኃላፊው አቶ ተመስገን ቡቃቱ ስራዎቹ የከተማዋን የቀደመ ገጽታ እየቀየሩ ነው ብለዋል።
ይሄ ከዚህ ቀደም እንግዲህ የሚታወቀው ብዙውን ጊዜ ፓርቱ ሰው ብዙ ሰው መጥቶ ሽንት የሚሸናበት፣ የተለያዩ አሮጌ ላሜራዎች የተቀመጡበት፣ ለእይታ ምቹ ያልሆነ ሻንቲ የሆነ አካባቢ ነው። ይሄ ቦታ ብዙውን ጊዜ ሰው ሲያልፍ አፍንጫውን ይዞ የሚያልፍበት አካባቢ ነው። እንግዲህ የኮሪደር initiative ተብሎ ከተጀመረ በኋላ በቅርብ ጊዜ ካስጀመርነው ትልቁ site ና ትልቅ ገጽታም ጭምር የቀየረው ትልቁ site ኣችን የሚባል ደረጃ የሚገኝ ይሄኛው አንዱ የልጋባ ፓርክ ነው። በሄክታር ስናይ ዙሪያ ወደ 1.5 ያህል ሄክታር ነው። ሙሉ ዙሪያውን ነው የያዘው ፕሮጀክቱ። የከተማውም center የሚባል፣ በከተማችን ውስጥ መሀል ቀበሌ ነው የሚባለው ይሄኛው center ነው። ስለዚህ በዚህ አካባቢ ላይ ብዙ ሰው mobility ያለበት፣ እንቅስቃሴ ያለበት አካባቢ ነውና በዚህ መነሻ የተሰራ ትልቁ የኛ የኮሪደር አንዱ site ኣችን ነው።
በከተማዋ ከኮሪደር ልማቱ ጋር በተያያዘ በተሰሩ መናፈሻዎችና ካፌዎች ያገኘናቸው የከተማዋ ነዋሪዎችም በኮሪደር ስራው የመዝናኛ አማራጮች እንደሰፉላቸውና የስራ ዕድልንም እንደፈጠረ ገልጸውልናል።
ቀድሞ ያው ቆሻሻ ስፍራ ነበረ፣ ብዙም ለመዝናናት የማይሆን ስፍራ ነበር። ጸርቶ አሁን ላይ ያው ሻይ ቡና እንላለን፣ ነፋሻማ ንጹህ አየር እናገኛለን፣ ደስ ይላል። ያው አልፎ አልፎ እየመጣን እንዝናናበታለን። ጥሩ ስፍራ ሆኖልናል።
አሁን ሰው ደስ ብሎት የሚዝናናበት፣ የሚጠቀምበት፣ እኛም የስራ እድል ያገኘንበት ቦታ ነው።
አሁንም በ12 አቅጣጫዎች የኮሪደር ስራው በትኩረት እንደሚቀጥል ነው የማዘጋጃ ቤት ኃላፊው አቶ ተመስገን ቡቃቱ የገለጹት።
በሁለተኛው site ኦች ወደ 12 site ኦችን ይዘናል። 12 አቅጣጫዎችን በሚያመላክት እነዚህም ቦታዎችን ይዘናል። እነዚህ 12 ቦታ የሚባሉት አሁን በዚህን ደረጃ ላይ እስከ ከምሽቱ 5 ሰዓት ድረስ ነው ሌሊቱን ሙሉ የተሰሩ የሚያድሩበት ቦታዎች ናቸው።
የሶዶ ከተማ ነዋሪዎችም ባዩት ጅምር የኮሪደር ልማት ስራዎች እንደተደሰቱና አሁንም ስራው ተጠናክሮ እንዲቀጥል ፍላጎታችን ነው ብለዋል።